በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነት በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህ ሰዓት ከዚህ ዕለት ስላደረስከን ክብር ምስጋና ለአንተ ይሁን። አሁንም የቸርነትን የአምላክነትን የይቅርታን የርኅራኄን ስራ እንድትሰራልን ከመከራ ሥጋ ከመከራ ነፍስ በቸርነት በይቅርታ በርኅራኄ እንዲሰውረን የቸርነትን ስራ እንድትሰራልን በዓለም ላይ ያለውን ይህን ክፉ መከራ በቸርነት እንድታሳልፍልን በዚህ በክፉ መከራ የሚሰቃዩትን ሁሉ በዓይነ ምሕረት እንድትመለከትልን በቸርነትህ እንዳትለየን በቸርነትህን የአምላክነትን ስራ እንድትሰራልን ፈቃድ ይሁንልን። እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እግዚአብሔር ቸርነት አይለያችሁ። እግዚአብሔር በየጊዜው በየሰዓቱ የአምላክነቱን ስራ ይስራላችሁ። ዛሬ ቸሩ መድኃኔ ዓለም ነውና በሱ ምክንያት ትንሽ የእግዚአብሔርን ቃል አብረን እንነጋገራለን። ይህቺ ልዩ ቀን ናትና ለክርስቲያን እና በቅዱሳት መጻሕፍት ስለዚህ ቀን የተጻፉትን ቃላት አብረን እናያለን። እግዚአብሔር አምላካችን በቃሉ ውስጥ ሆኖ እንዲናገረን ቃሉን በልቡናችን እንዲያሳድርልን በቃሉ እንድንጠቀም በቸርነቱ ይርዳን። በእርሱ ቁስል እኛ ተፈወስን። በዚህ ርዕስ እንነጋገራለን። ርዕሱ ከመጽሐፍ ቅዱስ የተገኘ ነው። ተናጋሪው ነቢየ እግዚአብሔር ኢሳይያስ ነው። በእርሱ ቁስል እኛ ተፈወስን። ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ይህን እንግዲህ ቀደም ብሎ ከጌታ ልደት በፊት የነበረ ነቢየ እግዚአብሔር ኢሳይያስ የተናገረው ነው። ግልጽ ሐዲስ ኪዳን ነው። ነገሩ ያለው በብሉይ ኪዳን ሆኖ እያለ ሲመለከቱ ሲያዩት የተደረገ የተፈጸመ ነገር አድርጎ ወደፊት የሚደረገውን ተግባር በግልጽ አስቀመጠው። ስለ መተላለፋችን ቆሰለ፣ ስለ በደላችንንም ደቀቀ። የመከራውን ጽናት ነው ይሄ የሚያሳየውና የደህንነታችን ተግሣጽ በእርሱ ላይ ነበረ። እኛ ልንቀበለው የሚገባን ጥፋተኞቹ ሊቀበሉት የሚገባቸው ቅጣት በእሱ ላይ ሆነ። በእርሱ ቁስል እኛ ተፈወስንም። እንግዲህ በሌላ መልኩም ስንመለከተው ምንም በዓይን የሚታይ ቁስል ባይታይብንም መጽሐፍ ቅዱሱ እንደሚነግረን የቆሰለ አካል እንዳለን ነው የሚያሳየን እና በቁስል እኛ ተፈወስን ከተባለ በሽተኞች ነበርን፣ ቁስለኞች ነበርን ማለት ነው። እና ስለዚህ ይህንን እንግዲህ የእግዚአብሔር መንፈስ ያደረበት ሰው ነው ምን ያህል ከእግዚአብሔር ርቀን እንደቆሰልን፣ ምን ያህል በደዌ እንደደቀቅን፣ ምን ያህል በእኛ ላይ የነበረው ችግር ያስከተለብንን ጉዳት መረዳት የምንችለው የእግዚአብሔር መንፈስ ሲጎበኘን፣ የእግዚአብሔር መንፈስ በላያችን ላይ ሲሆን ነው። ይሄ ነቢየ እግዚአብሔር ግን በእርሱ ቁስል እኛ ተፈወስን አለ። እንግዲህ እሱ ቆስሎ እኛን ፈወሰን ማለት ነው። እና ስለዚህ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን እና እንደ በጎች እረኛ እንደሌላቸው በጎች ሆነን ተቅበዝብዘን። በጎች የሚቅበዘበዙት ብዙ ጊዜ እንግዲህ አንደኛ በዋዕየ ፀሐይ ነው። ፀሐይ ብዙ አይወዱምና ፀሐይ ሲጸናባቸው ጥላ ፍለጋ ይቅበዘበዛሉ። በሌላ መልኩም ምግብ ፍለጋም ሊሆን ይችላል። እኔና እናንተም የነፍሳችን ጥላ የነፍሳችን አዳኝ አጥተን ብዙ ተቅበዝብዘናል። ብዙ የአዳም ልጅ በዓለም ላይ ብዙ ተቅበዝብዟል። እና ስለዚህ እንደ በጎች ተቅበዘበዝን ጠፋንም ነው ያለው ነቢዩ። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ።
እንግዲህ በጎች ሰብሳቢ ከሌላቸው ተበትነው በየፊናቸው ሊሄዱ ይችላሉ። በዛ ቋንቋ ነው የተናገረውና ሰብሳቢ የሌለው ህብረተሰብ ወይንም ሰብሳቢ የሌለው አማኝም እንዲሁ በገዛ እጁ ወደፈለገበት ይሄዳል፣ ሰብሳቢ የለውም ማለት ነው። በሌላ መልኩ ደግሞ የእግዚአብሔር ሕግ እያለ ሰው የእግዚአብሔርን ሕግ ዘንግቶ በራሱ መንገድ የሚሄድ ከሆነ በራሱ መንገድ ያዘነበለ ነው። በብሉይ ኪዳን ያለው ምናልባት እንግዲህ ያ በዘመኑ እንዴት ወደ ገዛ መንገዳቸው እንዳዘነበሉት ነቢዩ ያውቋል። በእኛ ዘመን ግን ይሄ ሁሉ ተደርጎልን በቁስሉ ተፈውሰን የደህንነታችን ተግሳጽን እሱ ተሸክሞ የጠፋነውን በጎቹን እኛን ከሰበሰበን በኋላ ዛሬም ወደ ገዛ መንገዳችን የምናዘነብል ሰዎች ከሆን በጣም የምናሳዝን ሰዎች ነን። እንግዲህ ያን ጊዜ ወደ ገዛ መንገዳቸው ያዘነበሉትን የተቅበዘበዙትን ክርስቶስ እንዲህ መከራ ተቀብሎ እንዲህ ስቃዩን አይቶ ሰበሰባቸው፣ ከመቅበዝበዝ አዳናቸው። ዛሬ ግን በዘመነ ክርስትና ክርስቶስ የሞተለት ሕይወት እንዲህ የሚቅበዘበዝ ከሆነ፣ ክርስቶስ የሞተለት ሕዝብ ወደ ገዛ መንገዱ የክርስቶስን መንገድ ትቶ ወደ ገዛ መንገዱ የሚያዘነብል ከሆነ የሚያሳዝነው ይሄ ነው። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ አለ። መቼም መቀጣት የሚገባ ጥፋተኛ ሰው ነው። ጥፋተኛ መቀጣት ሲገባ የሁላችንን ጥፋት ኢየሱስ ክርስቶስ እንዲሸከመው አደረገ። ይሄ እንግዲህ ምን ያህል ከልጁ በላይ እንደሚወደን ነው የሚያሳየው። ይሄ ልጁን ለሞት አሳልፎ ሰጥቶ የእነዚህ ሰዎች ሁሉ ሸክም መቼም ያልሰራ ነው፣ ዓለም ያልሰራው ኃጢአት የለም፣ ያልሰራ ነው በደል የለም። ያን ሁሉ ኢየሱስ ክርስቶስ እንዲሸከም ተደረገ። ያ ማለት የኃጢአትን ውጤት ማለት ነው። ኃጢአትን ተሸከመ ተብሎ ብዙ ጊዜ በመጽሐፍ ቅዱስ ሲጻፍ ኃጢአት የሚያስከትለውን ውጤት ማለት ነው። የኃጢአትን ውጤት ነው ኢየሱስ የተሸከመው እንጂ ኃጢአትን አይደለም። ኃጢአትን ተሸከመ ብሎ በመጽሐፍም ተጽፎ ይነበባል። ግን ልናውቀው ልንረዳው የሚገባው ኃጢአትን ሳይሆን የኃጢአትን ውጤት ነው። የኃጢአት ሞት ግርፋት፣ የኃጢአት ሞት ስቅላት፣ የኃጢአት ቅጣት ማለት ነው። የኃጢአት ቅጣት ወይንም ዋጋው ወይንም ደግሞ ሞት ኃጢአት የሚያስከትለው ቅዱስ ጳውሎስም ተናግሮታልና የኃጢአት ደሞዝ ሞት ነው ብሏል። እና ያንን ነው የተሸከመውና ስለዚህ ኃጢአታችንን ተሸከመ ሲባል የኃጢአታችንን ፍዳ ነው የተሸከመው እንጂ ቀጥታ ኃጢአትን ተግባርን አይደለም የተሸከመው። እና ቀጥሎ ያለው ንባብ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በምን ዕዳዬ ነው የምደበደበው? ምን ስላደረግኩኝ ነው ብሎ አላለም። ይህ አንዱ ነው። በሌላ መልኩም አልተቀየመም። ያ ሁሉ ናዳ ሲወርድበት አልተቀየመም። ለዚህ ነው አፉን አልከፈተም ማለት ለምንድን ነው የምደበደበው? ምን ስላደረግኩኝ ነው ብሎ አላለም። በፈቃዱ ወዶ ፈቅዶ እኛን ከመደብደብ፣ እኛን ከመሰቃየት፣ እኛ በአጋንንት እጅ እንዳንደበደብ እርሱ በአይሁድ እጅ ተደብድቦ እኛን ነፃ ለማውጣት ነው የመጣውና ምንም አልተናገረም ይላል መጽሐፉ። ምንም ያ ሁሉ ሲወርድበት ማለት ነው። ይሄ እንግዲህ ወንጌላውያንም እንደሚነግሩት የአዲስ ኪዳን መጽሐፍ እንደሚነግሩን በዚህ መልኩ ነው እና ይሄ በኢሳይያስ የሚገኘው ነው እና በማስጨነቅም በፍርድ ተወሰደ፣ ስለ ሕዝቤ ኃጢአት ተመትቶ፣ ስለ ሕዝቤ ኃጢአት፣ ስለ ሁላችንም ኃጢአት ዓለም ከተፈጠረበት ጊዜ ሰው ከተፈጠረበት ሰዓት ጀምሮ ሰው እስኪያበቃ ድረስ ወይንም ደግሞ በዓለም ላይ ያለው ህብረተሰብ በሙሉ ያለፈውም ወደፊት ዛሬ ያለውም ወደፊት የሚመጣው ሁሉ አንድ ጊዜ ኢየሱስ ክርስቶስ የሕዝቡን ሁሉ ኃጢአት ተሸከመ እና እንግዲህ ይህን ሁሉ ተሸክሞ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ ነው የኢሳይያስ ጥያቄ ነው። ይሄ ሁሉ ስለ ሕዝብ ነው እንዲህ የተደረገ ብሏል። አሁን ማን አስተዋለ ብሎ የሚለው በብሉይ ኪዳን ያሉትን ሰዎች አይመለከትም። በብሉይ ኪዳን ኢየሱስ ክርስቶስ ይህን መከራ አልተቀበለም፣ አልተወለደም። አሁን የሚመለከተው በአዲስ ኪዳን ያለነው ሰዎች ነን፣ እኛንን ያላስተዋል ነው ማለት ነው። ስለኛ መጨነቁን፣ ስለኛ መከራ መቀበሉን እና ስለ ሕዝቤ ኃጢአት ተመቶ ከሕያዋን ምድር እንደተወገደ። ከሕያዋን ምድር ማለት እቺ የምንኖርባት ጊዜያዊ ናት። በስጋ ተደብድቦ ሞተ። እንደነሱ አባባል አስወገድን ነው።
እንደ እግዚአብሔር ደግሞ እግዚአብሔር ስራውን ሰራ። እንደውም በሕይወተ ሥጋ ሳለ እርሱ ራሱ ምን አለ? የስንዴ ቅንጣት በምድር ላይ ብትወድቅ ብዙ ታፈራለች አለ። ብቻዋን ብትቀር ግን ምን አለ? ፍሬ ናት አለ። የራሱን ሕይወት ማለት ነው። እኔ ከሞትኩ ብዙ ደቀ መዛሙርት ይነሳሉ ነው ያለውና አይሁድ እሱን ገለው ትምህርቱን ለማስቀረት ነበርና የእርሱ መሞት መምህራንን አበዛ። ትምህርቱ በአንድ መምህር ይሰጥ የነበረው አሁን በአጠቃላይ በዓለም ላይ በብዙ እንዲሰጥ ተደረገ እና ስለዚህ ይህንን ማን አስተዋለ የሚለው እንግዲህ እነሱ አስወገድን ብለው ነው እና ነቢዩ በዛ መሰረት ከምድር መወገዱ ማን አስተዋለ፣ እንደተወገደ ከትውልድ ማን አስተዋለ? ይሄ እኔና እናንተ ነው። ለማን ነው የሞተው? ለማን ነው መከራ የተቀበለ? እችን ቀን እንኳን ስንቶቻችን ነን በቅጡ የምናስታውሳት? እኔ እውነቴን ነው፣ እስከ ካህናት ድረስ፣ እስከ ካህናት ድረስ የሌላን የጻድቃን የሰማዕታትን የሌሎች የሌሎችን በዓላት እናከብራለን እንቀድሳለን እያሉ ብዙ ነገር ሲያደርጉ የመድኃኔዓለምን ቀን ግን ከምንም የማይቆጥሩ አሉ፣ ያልገባቸው። ከኢየሱስ ክርስቶስ በላይ የወደደን አለ? የትኛው ሰማዕት የትኛው ጻድቅ ነው ከኢየሱስ በላይ የሚያድነን? እና እዚህ ድረስ ይሄ የደረሰብኝንም ጭምር ነው የምናገረውና በራሴ አንደበት እባካችሁን ዛሬ መድኃኔ ዓለም ነው ስሙን እንጥራ በምልበት ሰዓት ይህንን ከምንም ያልቆጠሩ ወይንም እንደ ኢምንት ነገር፣ እንደ ምንም ነገር፣ እንደ ተራ ነገር የቆጠሩ ካህናት አሉ እዚሁ አካባቢ። ሁልጊዜ የማረሳው ነው፣ በውስጥ የሚኖር ነገር ነው። ስለዚህ የዛሬቱን ቀን የማያስታውስ ክርስቲያን ካለ እሱ ክርስቲያን አይደለም፣ ክርስቲያን አይደለም። የመድኃኔ ዓለምን ውለታ የረሳ፣ የመድኃኔ ዓለምን ዋጋ፣ የመድኃኔ ዓለምን ደም ዋጋ ያሳጣ እሱ ክርስቲያን አይደለም። እና ማን አስተዋለ አለ። ስለ ሕዝቤ ኃጢአት ተመቶ ከምድር እንደተወገደ ከትውልድ ማን አስተዋለ አለ። ያላስተዋልነው በአዲስ ኪዳን ያለን ሰዎች ነን። በብሉይ ኪዳን ክርስቶስ ገና አልተወለደም፣ ወይም ደግሞ ስለ ሰው መከራ አልተቀበለም፣ ያንን መከራ አላስተዋሉለትም አይልም። የሚናገረው ስለ ዛሬ ነው። ክርስቶስ ከመወለዱ በፊት ነው ይህን ሁሉ የተናገረው እና ሲወለድ ይሄ ሁሉ እንደሚደርስበት ነው የሚያሳየን። ይልና እንግዲህ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ ያለውን ብቻ ነው እኔ የጠቀስኩኝ። እናንተ ጊዜ ካላችሁ ለማስታወስ ያህል ነውና ሁሉንም አንብቡት። ከምዕራፍ 53 ከቁጥር 1 እስከ ምዕራፍ ያለውን አንብቡት። እንደው ትንሽ ናት፣ ትንሽ ናት፣ አንብቡት። በዛሬቱ ዕለት ቀኑ ነው፣ ዕለቱ ነው። ፍቅሩ ይደርብን፣ ይሰማን። ባለውለታዎቻችንን እንኳን ውለታቸውን ስናስታውስ ነው ፍቅራቸው በውስጣችን የሚመጣው። ሰው እንኳን ውለታ ውሎልን ያንን ውለታ ስናስታውስ ነው የሰውየው ፍቅር በውስጣችን የሚመጣው። አለበለዚያ ውለታውን የምንረሳ ከሆነ እንኳንስ የእግዚአብሔርን አይደለም የሰውንም አጠገባችን ያለውን ሰው እንኳን አናስታውሰው። እና ስለዚህ ማስታወሻ ነው፣ በብሉይ ኪዳን ያለ ነውና ይሄን አንብቡ። በአዲስ ኪዳንም እንግዲህ ወንጌሉንም ሌላውንም ዛሬ የመድኃኔዓለም ገድሉ ነው፣ የተጋደለ ገድሉ እኛን ለማዳን ያደረገው ነውና ወንጌሉን አንብቡ። በአጠቃላይ መከራውን የሚናገሩትን መጻሕፍት ማንበብ የሚገባን ሁልጊዜ የሚገባናል። ከሁሉም በላይ ደግሞ በዛሬቱ ዕለት የመድኃኔዓለም ዕለት ለእኛ ብሎ መከራ የተቀበለ ጌታ ማለት ነው። መሰደብ፣ መዋረድ፣ መገፈፍ፣ መገረፍ፣ መከራ መቀበል፣ ሞት የማይገባው ክርስቶስ ስለኛ ስለ ኃጢአተኞቹ ተሰድቦ፣ ተዋርዶ፣ ተገፎ፣ ተገርፎ፣ መከራ ተቀብሎ እንደ ወንበዴ በእንጨት ላይ ተሰቅሎ ሞተ። ስለማ? ስለኛ። ይሄ እንዲገባን ያስፈልጋል። ይሄ የማይገባን ከሆነ ክርስትና ውሸት ነው። መሰደብ የማይገባው የባህሪ አምላክ በአደባባይ ተሰደበ፣ በአደባባይ ተዋረደ፣ በአደባባይ ተገረፈ፣ በአደባባይ ተገፈፈ፣ እርቃኑን ቆመ። መከራ መቀበልና ሞት የማይገባው ክርስቶስ ስለኛ ስለ ኃጢአተኞቹ ተሰድቦ፣ ተዋርዶ፣ ተገፎ፣ ተገርፎ፣ መከራ ተቀብሎ እንደ ወንበዴ በእንጨት ላይ ተሰቅሎ ሞተ። ይህንን ነው ዛሬ የምናስታውሰው። በእንጨት ላይ የሚሰቀለው ወንበዴ ነው እና ተሰቅሎ ሞተ። ይህን ሁሉ እንደሚደርስበት እንግዲህ ልብ አድርጉት። ይህ ሁሉ እንደሚደርስበት ሰዎች
በራሳቸው የሰሩት ሊመስላቸው ይችላል። እርሱ ግን አስቀድሞ ይሄ ሁሉ እንደሚደርስበት ቀደም ያሉት ነቢያት፣ ከእሱ ልደት በፊት የነበሩት ነቢያት ይህን ሁሉ እንዲናገሩት አድርጓቸው ነበርና ይህ ሁሉ እንደሚደርስበት አስቀድሞ በነቢያት ትንቢት አናግሮ ነበርና በነቢያት የተነገረው ትንቢት ሁሉ ተፈጸመበት። ለዚህም ነው እርሱ ተፈጸመ ኩሉ ያለ። ሁሉ ነቢያት ያልተናገሩት ድንገት በኢየሱስ ክርስቶስ ላይ የደረሰ ምንም ነገር የለም። ሁሉም አስቀድሞ እሱ ራሱ አናግሮት ነበርና። በኢሳይያስ እንግዲህ ከፊሉን ቅድም ተናግረናልና ነሥአ ደዌነ ወጾረ ሕማመነ፣ ደዌያችንን ተቀበለ ሕመማችንንም ተሸከመ ብሏል። ይኸው ቅድም ባልኩት በጠቀስኩት ምዕራፍ ላይ የሚገኝ ነው። ነሥአ ደዌነ፣ ደዌያችንን ተቀበላል። ያ ማለት ምንድን ነው? እኛ መገረፍ ሲገባን እሱ ተገረፈ። እኛ እርቃን መቆም ሲገባን እሱ እርቃኑን ቆመ። እኛ መሰቀል ሲገባን እሱ ተሰቀለ። እኛ መሞት ሲገባን እሱ ሞተ። ይሄ ነው ደዌያችንን ተቀበለ ማለት። ሕማማችንንም ተሸከመ። ተኈለቆ ምስለ ጊጉያን፣ ከአመፀኞች ጋር ተቆጠረ። ይህንን የቤተ ክርስቲያን ሊቅ እንዴት ነው ከወንበዴዎች ጋር ተቆጠረ የሚለውን ነገር የቤተ ክርስቲያን አባት የገባው አባት ምን አለ? ከመ ይደምረነ ምስለ ነፍሳተ ጻድቃን አለ። ካልበደሉ ከ99ኙ ቅዱሳን ይደምረን ዘንድ ነው እርሱ ከወንበዴዎች ጋር ተደምሮ ከወንበዴዎች ጋር ተቆጠረና እኛ ደግሞ ካልበደሉ ቅዱሳን ጋር እንድንቆጠር። ባለቤቱም ሲናገር 99ኙን ትቶ የጠፋችውን ሊፈልግ ይሄዳል ብሏልና ንስሐ የማይፈልጉ ጻድቃን ብሏቸዋል። እነዛ ቅዱሳን መላእክት ማለት ከነዛ ማህበር ይደምረን ዘንድ እርሱ ምን ሆነ? በዚህ በሁለት ወንበዴዎች መካከል በዚህም ያለው ወንበዴ ነው፣ በዚህም ያለው ወንበዴ ነው። ስለዚህ በእነሱ አባባል ሶስቱም ወንበዴዎች ናቸው ለማለት ነው። ስለኛ ብሎ በወንበዴዎች መካከል ተሰቅሎ ወንበዴ ተባለ ማለት ነው። ማንን ለማዳን? እንደኛ ያለውን ወንበዴዎቹን ለማዳን። ስለዚህ ይሄ እንዲገባን ያስፈልገናልና የገባው አባት ምን አለ? ተኈለቆ ምስለ ጊጉያን ያለውን ከመ ይደምረነ ምስለ ነፍሳተ ጻድቃን አለ። ከጻድቃን ማህበር ይደምረን ዘንድ እርሱ ስለኛ ብሎ ከወንበዴዎች ጋር ተቆጠረ፣ እኛ ከጻድቃን ከቅዱሳን እንድንቆጠር ብሏል። ትክክል አባባል ነው። ምክንያቱም እሱ የሚሰራው ስራ ሁሉ ውጤት አለ። ውጤቶቹ እኛ ነን። የእኛ ጽድቅ የኢየሱስ ክርስቶስ የመከራ ውጤት ነው። እና ቀጠለና ምን አለ? ከአመፀኞች ጋር ተቆጠረ። ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው። ይሄ ቀደም ብሎ የተነገረ ነገር ነው። ልብ አድርጉት። ሰጠው። ፊቴንም ከውርደት ከትፋት አልመለስኩም አለ። ልብ አድርጉት። እንግዲህ ነቢዩ ነው ይህን አስቀድሞ የሚናገረው ማለት ነው። በትንቢተ ኢሳይያስ ላይ ነው ይሄ የሚገኘው እና ሲተፉበት፣ ፊቱን በጥፊ ሲመቱት፣ ይህን ሁሉ ሲያደርጉበት አልመለስኩኝም። ስለማ? ስለኛ። እንዲህ አድርጎ ነው ገንዘቦቹ ያደረገን። ክርስትና በዚህ የተገኘ ነው። የክርስትና ዋጋ ይሄ ነው። ስለዚህ ይህንን ከተረዳን ክርስትናችንን አክብረን እንይዘዋለን። ክርስትናችንን እንወደዋለን። ክርስትናችንን እናከብረዋለን። ለምን? ከዋጋ በላይ በሆነ ዋጋ ነውና የተገኘው። ስለዚህ ከውርደት አልመለስኩም ተብሎ የተነገረው ትንቢት ተፈጸመበት ማለት ነው። ከአመፀኞች ጋር ተቆጠረ፣ ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው፣ ፊቴንም ከውርደትና ከክፋት አልመለስኩም ተብሎ በትንቢተ ኢሳይያስ ቀደም ብሎ የተነገረው ተፈጸመ። ተፉበት እና በአደባባይ ማለት ነው። ንጉሠ ነገሥትን በመላእክት ታጅቦ የሚመሰገነውን ጌታ እንተፍ ብለው ምራቃቸውን ተፉበት። ይሄ ሊገባን ለማ ስለኛ ያን ሁሉ ያልተቀየመውን ስለኛ ፍቅር ብሎ አልተቀየመም። የሚቀጥለው ሌላው ነቢይ ደግሞ ምን አለ? ዳዊት ቀነዉኒ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ ወተካፈሉ አልባስየ ለርእሶሙ። እጄን እግሬን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ፣ ልብሴንም ለራሳቸው ተካፈሉ።
ይሄን ዳዊት ነው ስለ ኢየሱስ ክርስቶስ የተናገረው። ዳዊት እጁንም እግሩንም አልተቸነከረም፣ በስነ ስርዓቱ አርጅቶ ነው የሞተው። ግን የተናገረው ስለ ኢየሱስ ክርስቶስ ስለሆነ ቀደም ብሎ እንግዲህ 1000 ዘመን ቀርቶት እያለ ነው፣ ክርስቶስ ሊወለድ ወደፊት 1000 ዘመን ቀርቶት ነበርና በዳዊት ጊዜ ማለት ነው። ስለዚህ ምን አለ በዛን ሰዓት? እጄንና እግሬን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ አለ። እንዴት ነው አጥንት የሚቆጠረው? ስጋ አልቆ፣ ከግርፋት ብዛት የተነሳ ስጋ አልቆ የጎኑ አጥንት እስኪቆጠር ድረስ ማለት ነው። ይሄ ነው እንዲገባን የምንፈልገው። ለማን ነው እንዲህ የሆነው? ለምንድን ነው እንዲህ የሆነው? እንግዲህ ይህንን አይተን እንዲህ የሚወደንን አባት እኛ ምን እየከፈልነው ነው? ምንተኑ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ ብሏል ቅዱስ ዳዊት። ለእኛ ይህንን ነው ያደረገው። እርሱ በዘመኑ ስለባረከውና ሁሉ ነገር ስላደረገ ምድራዊ ነገር ነው ያም ነገር የተደረገውና ስለዛ እንኳን ለእግዚአብሔር ምንድን ነው የምከፍለው ስላደረገልኝ? እኔና እናንተ ለእግዚአብሔር ዛሬ ምንድን ነው የምንከፍለው? ራሳችንን እንኳን ለዚህ አስገዝተን እኔ የክርስቶስ ነኝ፣ በደሙ የተገዛው ነኝ ማለት እኮ ያቃተን ሰዎች ነን። እና ማን ነው እጄን እግሬን ቸነከሩኝ፣ ልብሶቼንም ለራሳቸው ተካፈሉ፣ ለራሳቸው ተካፈሉ ያለው። ቀጥሎ ደግሞ ወወደዩ ሐሞተ ውስተ መብልዕየ፣ በመብልዔ ውስጥ ሐሞት ጨመሩ። ወአስተዩኒ ቢዐ ለጽምእየ፣ ለጥማቴም መጻጻን አጠጡኝ። ይህን ሁሉ ቅዱስ ዳዊት ኢየሱስ ክርስቶስ በዕለተ ዓርብ የሚቀበለውን ነው። ሐሞትም አጠጡት፣ መጻጻም አጠጡት። ይህ ሁሉ ምክንያቱም ተነግሯልና አስቀድሞ ማለት ነው። ይህንን እያሰብን ነው እንግዲህ እግዚአብሔር ምን ያህል ነው የሚወደን፣ ምን ያህል ነው የሚያከብረን፣ እኔ እግዚአብሔር ይወደኛል ለማለት መጀመሪያ እግዚአብሔር ለእኛ የሆነውን፣ ለእኛ የተቀበለውን፣ እኛ ትንሿን መከራ ተሰቅቀን አሁን ይኸው መከራችን እያየን ነው። ሰማይ ምድርና ምድር ጠቦን። ይህንን ካሰብን ግን እንዲህ የሚያድን ጌታ ስላለ ይሄ ኢምንት ነገር ነው። በማንም ላይ የሚደርስ ነው። በእኛም ላይ ቢደርስ ምንም የሚያስደንቅ ነገር አይደለም። ዓለምን ዘላለም ልንኖርባት አይደለም ባለቤቱ ያመጣን። የተወሰነ ጊዜ ነው የምንኖረው። ከዛ በኋላ ጣጥለን እንሄዳለን። ከመሄዳችን በፊት ግን የክርስቶስ ውለታ ይግባን። ክርስቶስ የሰራልንን ነገር እንወቀው። ለዛ ተመስገን እንበል። ይህንን እንዳውቅ ያደረግከኝ፣ በዚህ መልኩ ያመጣኸውን ጸጋ እንድካፈል ያደረግከኝ፣ ይህንን እንዲያውቅ ያደረግከኝ ጌታ ተመስገን እንበለው። ይሄንን ከኛ የሚጠበቀው ማለት ነው። እና ስለዚህ ለጥማቴ መጻጻን አጠጡኝ ተብሎ የተነገረው ትንቢት በእሱ ላይ ተፈጸመ። በዛሬይቱ ዕለት ቸሩ መድኃኔዓለም ይህን ሁሉ መከራ ተቀበለ። ቅዱስ ጳውሎስ ምን አለ? ይህንን ካለ በኋላ አሁን ወደ አዲስ ኪዳን ደግሞ ስንመለከት ወለነሰ ተሣየጠነ ክርስቶስ እመርገማ ለኦሪት በዘወድአ በእንቲአነ ወጾረ ሕማማ እስመ ከመዝ ይቤ መጽሐፍ ርጉም ውእቱ ኩሉ ዘስቁል ዲበ ዕፅ። እኛንስ ክርስቶስ ስለኛ የኦሪትን መርገም በመሸከሙ፣ የኦሪትን ሕግ በመፈጸሙ ከኦሪት መርገም ዋጅቶናል። እንዲህ ሆኖ በእንጨት መሰቀሉም ያለ ምክንያት አይደለም። እኛን ምክንያቱም በኦሪታቸው በእንጨት የሚሰቀል ሁሉ ርጉም ይሁን ትላለች ኦሪታቸው ማለት ነው። ክርስቶስ ደግሞ ለስለኛ በእንጨት ተሰቅሎ ርጉማን አይባሉም ከእንግዲህ ወዲህ ከእርግማን ነፃ አወጣቸዋለሁ ብሎ በእንጨት ተሰቀለ። ሁሉንም ነገር በራሱ ፈቃድ ነው ያደረገው። ብዙ ጊዜ ደግሞ የሚገርመው ነገር ባለቤቱ ያዳነን ባለቤቱ እያለን የተሰቀለበትን እንጨት ለማክበር ነው ጥረት የምናደርገው። ይህ አይደለም ዋናው፣ እንጨቱ አይደለም ያዳነን፣ ያዳነን ክርስቶስ ነው። ስለዚህ እኛ ክርስቶስ ስለኛ የኦሪትን መርገም በመሸከሙ፣ የኦሪትን ሕግ በመፈጸሙ ከኦሪት መርገም ዋጅቶናል። መጽሐፍ አለ በእንጨት ላይ የተሰቀለ ሁሉ ርጉም ነው ብሏልና። የትኛው መጽሐፍ? የኦሪታቸው መጽሐፍ እንዲህ ይላል። አንድ ሰው እንግዲህ በደሉ የተለያየ ነው የሚሆነውና በእንጨት ላይ ከሰቀልከው ያ ሰው ርጉም ነው፣ በእንጨት ላይ አይደር፣ ወዲያውኑ በዕለቱ አውርድ የሚል ትእዛዝ ነው በኦሪቱ የተቀመጠው ማለት ነው። እኔና እናንተን ለመዋጀት ደግሞ ባለቤቱ ሰዎች በተሰቅለው ርጉማን በሚባሉበት እንጨት ላይ ተሰቅሎ አዳነ። ስለዚህ መጀመሪያ ያዳነህን ቤዛ የሆነህን እወቀው።
ዕፀ መስቀል አይደለም ያንተ ቤዛ። ያንተ ቤዛ ኢየሱስ ክርስቶስ ነው፣ በቀራንዮ የተሰቀለው ጌታ። አእምሮ ካለ፣ የምታስብ ከሆነ እና ዕፀ መስቀል ቤዛችን፣ ዕፀ መስቀል ቤዛ አይደለም። ይሄ አርማ ነው። በአርማነት ነው የምንጠቀምበት። ስለዚህ ሁላችንም እናስተውል እና የዞረባቸው፣ ዓይናቸው የማይገለጽላቸው፣ ሁልጊዜ እያነበቡ የማይገባቸው ብዙዎች አሉ። ስለዚህ የሞተልን ቤዛህን እወቀው። መስቀሉን፣ አይሁድ የተከሉትን መስቀል በክርስቶስ ተክተህ እሱ ነው ቤዛ የምትል ከሆነ አንተ አእምሮ ቢስ ነህ፣ ክርስቲያንም አይደለም። ያ እኛ በክርስቶስ አምነን የመንፈስ ቅዱስን ተስፋ እናገኝ ዘንድ የአብርሃም በረከት በኢየሱስ ወደ አሕዛብ ይመለስ ዘንድ ነው ብሏል ቅዱስ ጳውሎስ። ኢየሱስ በእንጨት ላይ ተሰቅሎ ከኦሪቱ መርገም ነፃ ያወጣናል። እኛ በክርስቶስ አምነን፣ በአዳኛችን አምነን፣ በክርስቶስ አምነን የመንፈስ ቅዱስን ተስፋ እንድናገኝ የአብርሃምን በረከት በኢየሱስ ወደ አሕዛብ ይመለስ ዘንድ አለ። እግዚአብሔር አብርሃምን መባረክን እባርካለሁ፣ የምድር አሕዛብ በአንተ ይባረካሉ ብሏል። ያ በረከት በኢየሱስ ክርስቶስ ስናምን ወደ እኛ ይመጣል ማለት ነው። ወደ አሕዛብ፣ አሕዛብ እግዚአብሔርን የማያውቁ ሰዎች ናቸው። ወደዛ ይመጣል። እኛም እንዲህ ተባርከን ነው በኢየሱስ ክርስቶስ ከኦሪት ነፃ የወጣ ነው። ስለዚህ የመድኃኔዓለም ቀን ማለት ይሄ ነው። ገላትያ ምዕራፍ 3 ቁጥር 13 ክብር ምስጋና ይግባውና የሕይወታችን ቤዛ ኢየሱስ ክርስቶስ በሰው አንደበት ተነግሮ የማያልቀውን፣ ማንም የኢየሱስ ክርስቶስን መከራ ተናግሮ አይጨርሰውም። ተነግሮ የማያልቀውን እንደ ዶፍ ዝናብ የወረደበትን ልዩ ልዩ መከራ ተቀብሎ በእንጨት ተሰቅሎ ከመርገመ ሥጋ ከመርገመ ነፍስ አዳነን። ክብርና ምስጋና ለሱ ይሁን። እንዲህ ለወደደን ጌታ ክብር ምስጋና ለሱ ይሁን። በዛሬቱ ዕለት በዚህ መልኩ መጽሐፍ ቅዱስ እያነበባችሁ የስቅለቱን፣ የሕማሙን፣ የመከራውን፣ የኢየሱስ ክርስቶስን ጸዋትወ መከራ የሚናገሩትን መጽሐፍት አንብባችሁ ክርስትናችሁን መስክሩ በያላችሁበት። እና ቅዱስ ጳውሎስ ምን አለ መጨረሻ ላይ? ርእዩ መጠነ አፍቀረነ እግዚአብሔር አለ። እንግዲህ መጽሐፉን ካነበባችሁ፣ ትምህርቱ ከገባችሁ፣ የኢየሱስ ክርስቶስን ውለታ የምታስታውሱ ከሆነ እግዚአብሔር ምን ያህል እንደወደደን እዩ ብሏል። ምን ያህል እንደወደደን። የእግዚአብሔር ፍቅር ከልጁ በላይ ነው የሚወደን ማለት ነው። ስለኛ ልጁን ለሞት አሳልፎ ከሰጠ፣ አንተ ሙትና እነሱ ይዳኑ ካለ እግዚአብሔር ከልጁ በላይ እንደወደደን ነው። ለዚህ ነው ርእዩ መጠነ አፍቀረነ ክርስቶስ እግዚአብሔር ያለው ማለት ነው። እግዚአብሔር ምን ያህል እንደወደደን ብሏል። እግዚአብሔር ስለወደደን፣ ስላፈቀረን፣ ልጁን ቤዛ አድርጎ ስለላከልን፣ እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዕፀ መስቀል ተሰቅሎ ስላዳነን፣ እግዚአብሔር መንፈስ ቅዱስ ይህንን እንድናውቅ ስለገለጸልን ክብር ምስጋና ለሱ ይሁን። መልካም የመድኃኔዓለም ቀን ይሁንላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ሕይወታችሁን ይጠብቅ፣ ከክፉ ነገር ሁሉ ይሰውራችሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን።